በትላንትናው የቻምፒየንስ ሊግ ጨዋታ ላይ ዴምቤሌ የቀድሞ ቡድኑ ባርሰሎና ላይ ጎል አግብቶ ያው በደንብ ነበር ደስታውን የገለጸው። አረ እኔ ድሮ አላቃችሁም ነበር ያለው። ለማንኛውም በዛሬው ቪዲዮአችን ትላንትና በፒኤስጂ እና በባርሰሎና መካከል የተደረገውን የቻምፒየንስ ሊግ quarter final ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። የመክፈቻውን ጎል የባርሴሎናው ተጫዋች ራፊኒያ ነበር ያስቆጠረው። እርሳሱን ቀይ ላድርገው። እዚህ ጋር ራፊኒያ ነበር ያገባው። ራፊኒያ ጎሉን ከማግባቱ በፊት ማለት ነው ሌላ የባርሴሎና ተጫዋች የጎል ሙከራ አድርጎ ከዛ በኋላ ጎሉን ምንድነው የሙከራው ተመልሶበት ኳሷ ወደዚህ ወደ ራፊኒያ ስትሄድ ይታያችኋል አይደል? ራፊኒያ እዚህ ጋር ነው እና "It comes to Raphinha" በሚለን ጊዜ it በዚህን ሰዓት ላይ ኳሱን ነው refer የሚያደርገው። The ball comes to Raphinha እንደማለት ነው። ኳሱ ወደ ራፊኒያ መጣ የሚል ትርጉም ሊኖረው ይችላል። ከዛ በኋላ አሁን ያው እሱ ጎሉን ከማግባቱ በፊት ሌላ የባርሴሎና ተጫዋች ጎሉን ለማግባት ሞክሮ ከዛ በኋላ ስቶታል አይደለ? እና ነገር ግን አሁን እዚህ ራፊኒያ እሱ ኳሱን ባገኘበት ሰዓት ላይ ምንድን ነው ያደረገው? The ball comes to Raphinha, who makes the most of this chance። This chance ይህ እድል ማለት አይደለም። ስለዚህ እቺ ኳስ ወደ ራፊኒያ ወደ እሱ አጠገብ በምትመጣበት ጊዜ he makes the most of it እንደማለት ነው። እናንተ ለምሳሌ አሪፍ አጋጣሚ አግኝታችሁ ከዛ በኋላ "I make the most of it" ብላችሁ የምታወሩ ከሆነ ያንን እድል በደንብ ተጠቀማችሁበት እንደማለት ነው። ልክ እንደዛ የባርሰሎናው ተጫዋች ራፊኒያ እቺን የጎል እድል ባገኘበት ጊዜ እቺን እድል በደንብ ተጠቅሞ ቡድኑ ባርሰሎና 1-0 እንዲመራ ስላስቻለው he makes the most of it በማለት ገልጿል። እናም ጨዋታው ቀጠለ። ከዛ በኋላ ፒኤስጂዎች 1-0 እየተመሩ አይደለ? ከዛ አሁን እዚህ ጋር ጨዋታው ቀጥሎ እያለ አሁን እዚህ ጋር እምባፔ ነው ያለው። ኳሷ ደግሞ እዚች ጋር ልትወጣ ብላ ይታያችኋል አይደለ? ኳሷ ሳትወጣ እምባፔ እንደደረሰባት ለመግለጽ "Mbappe does get there" ይለናል። ምባፔ እዛ ደረሰ እንደማለት ነው። ምባፔ የቱ ጋር ነው የደረሰው? እቺ ኳስ ከመውጣቷ መስመሩን አልፋ ከመውጣቷ በፊት እዚህ ኳሷ ያለችበት ቦታ ጋር መድረሱን ለመግለጽ ነው። "Mbappe does get there"፣ ምባፔ እዛ ጋር ደረሰ በማለት የተናገረው። ስለዚህ the ball is alive፣ ኳሱ አልወጣም፣ አሁንም ኳሱ በህይወት አለ ብለን ልንተረጉመው እንችላለን። ከዛ ለማንኛውም ምባፔ እቺን ኳስ እንዳትወጣ ካደረገ በኋላ ዴምቤሌ እዚህ ጋር ቆሟል። ለእሱ ነው ኳሱን ያቀበለው። ዴምቤሌም ያንን ከምባፔ የተሻገረለትን ኳስ ወደ ጎል መቀየር ቻለ ማለት ነው። ልክ ዴምቤሌ ኳሱን በኃይል መቶ ሲያገባው ጋዜጠኛው ምንድን ነው ያለው? "He's rifled it in" በማለት ገለጸ። Rifle ይሄ ጠመንጃ ተብሎ ሊተረጎም ይችላል። ረዥሙ ጠመንጃ አለ አይደለ? እሱ ማለት ነው። እንደ noun ስንጠቀመው ነው ይህንን ቃል። ይህንን ቃል እንደ ግስ በምንጠቀምበት ጊዜ ግን ለምሳሌ ኳስን rifle አረገ አንድ ተጫዋች ከተባለ በኃይል መተው ጠለዘው እንደማለት ነው። እና ለማንኛውም በኃይል መቶ ኳሱን እንዳገባው ለመግለጽ "Dembele has rifled it in" በማለት ነው የተናገረው። እሱ ኳሱን በኃይል አድርጎ እንዳገባው ነው የሚገልጸው። ምክንያቱም in የሚለው ቃል ውስጥ ማለት አይደለም። እናም ኳሱን ጠልዞ ማግባቱን በዚህ አረፍተ ነገር ነግሮናል። ከዛ በኋላ ያው ባርሰሎናዎች፣ no፣ ፒኤስጂዎች አቻ ሆነው ነበረ። ውጤቱ 1-1፣ it was 1-1፣ 1 አቻ ነበር በዴምቤሌ ጎል። ከዛ በኋላ ቪቲኒያ ሁለተኛውን የፒኤስጂ ጎል አገባ እና እዚህ ጋር ያለው ተጫዋች ማለት ነው ለእሱ ለቪቲኒያ አቀበለው። ኳሷ እዚህ ጋር ትታያችኋለች አይደለ? እና ኳሷን እዚች ጋር ሲያቀብለው "Oh, it's a lovely ball" በማለት ገለጸ። Ball ኳስ አይደለ? ስለዚህ የሆነ ነገር it's lovely ካልን ደስ የሚል ነው ማለታችን ነው። ደስ የሚል ኳስ ነበር ለቪቲኒያ የቡድን አጋሩ ያቀበለው። ያንን I hope I'm pronouncing his name correctly። ለማንኛውም ዋናው ነገር it's a lovely ball፣ ደስ የሚል ኳስ ነው። ያንንም ኳስ ወደ ጎል መቀየር ችሏል። በድጋሚ ራፊኒያ ያው እዚህ ጋር የተሻገረለትን ኳስ እቻትና ኳሷ እቺን ኳስ አገባት ማለት ነው። ስለዚህ ሲያገባት "What a finish" በማለት ተናገረ። ምን አይነት አጨራረስ ነው እንደማለት ነው። He's not asking us a question፣ ጥያቄ እየጠየቀን ሳይሆን ራፊኒያ የተሻገረለትን ኳስ በሚያምር መልኩ አድርጎ እንዳገባው ለመግለጽ ነው። What a finish! It was a beautiful finish from Raphinha፣ ከራፊኒያ በጣም የሚያምር አጨራረስ ነው ተብሎ ሊተረጎም ይችላል። ስለዚህ ባርሰሎናዎች በአሁን ሰዓት ላይ they are level፣ አቻ ናቸው። ከዛ አቻ ናቸው ተብሎ ያው ጨዋታው ይቀጥሏል። ከዛ ኮርና አገኙ። ኮርናውን እዚህ ጋር ክሪስተንሰን ይታየናል አይደል? Actually ስሙ ነው እዚህ ጋር የሚታየን። እዚህ ጋር ክሪስተንሰን ይሆን I think ኳሷ እዚህ ጋር በደንብ አትታይም፣ ግን ለማንኛውም it's headed in፣ head ጭንቅላት ማለት አይደለም። አንድ ኳስ it's headed in ብለን ወይም የምንገልጽ ከሆነ ወይም ደግሞ it's headed in ሲሉ ከሰማናቸው በጭንቅላት የገባ ኳስ ነው ማለት ነው። From on the line፣ on the line መስመሩ አካባቢ አይደል ያለው፣ መስመሩ ላይ ሆኖ By Christensen። ክሪስተንሰን ይህንን ሶስተኛውን የባርሴሎናን ጎል በቴስታ እንዳገባው ለመግለጽ "It's headed in from on the line by Christensen" በማለት ገልጾልናል። So the final whistle is blown፣ የመጨረሻው ፊሽካ ተነፋ። ቢያንስ የመጀመሪያው ዙር ጨዋታ ተጠናቋል ማለት ነው። ስለዚህ ምንድን ነው የሚለን እዚህ ጋር? ባርሰሎና led at half time። Half time ይሄ ግማሽ ሰዓት እንደማለት ነው። ስለዚህ ግማሽ ሰዓት የምንለው የመጀመሪያው አጋማሽ ላይ ባርሰሎናዎች መሩ እንደማለት ነው። መርተው ነበረ። ከዛ በኋላስ ባርሰሎኖች የመጀመሪያው አጋማሽ ላይ ከመሩ በኋላ ምን ተፈጠረ? And they led at the end፣ በስተመጨረሻ መሩ። But ነገር ግን there's been a lot of drama in between። In between መሀል ላይ ማለት ሲሆን ስለዚህ መሀል ላይ there's been a lot of drama፣ ብዙ ድራማ ነበር። ድራማ የምንለው ነገር ወይም የሆነ ነገር is dramatic ካለን በጣም አጓጊ ነው እንደማለት ነው። ስለዚህ አጓጊ የሆኑ ነገሮች in between መሀል ላይ ነበሩ። In between ያለው ምክንያቱም የሆነ ሳለ ፒኤስጂዎች ሲመሩ አልነበረም፣ ከዛ ባርሰሎናዎች አቻ ሲሆኑ አልነበረም። ውጤቱ maybe ሊቀየር ይችላል፣ ምክንያቱም ባርሰሎናዎች መጀመሪያ half time ላይ መርተው ስለነበር በሚል ግምት ነው። ለማንኛውም ጨዋታው በባርሰሎና 3-2 አሸናፊነት ተጠናቋል። This is it for today. I hope you guys enjoyed today's video. የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። የባርሴሎና ደጋፊ ከሆናችሁ እንኳን ደስ አላችሁ። Congratulations. Bye.